ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባበሉ። የኦሮሞ ነጻነት ሰራዊት ከፋኖ ኃይሎች ጋር ከዚህ ቀደም ምንም አይነት ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። ቢቢሲ አማርኛ ያነጋገራቸው ሁለት የፋኖ ቡድኖችም ተደረገ የተባለውን ንግግር አስተባብለዋል። በፋኖ ስም ከሚንቀሳቀሱት ቡድኖች አንዱ የሆነውን የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱን ባልደረባችን ካሳዬ ዳምጤ አነጋግራቸዋለች።
በአፋባሃ ወይም በአማራ ፋኖ ብሔራዊ ኃይል ደረጃ የተፈረመም ሆነ የተደረሰ ግልጽ ስምምነት የለም። ሆኖም ግን ከነጻነት ተፋላሚ ኃይሎች ጋር መድረኮች ግን ቀጣይ ሊኖሩ ይችላሉ። እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግር ወይም ስምምነት ላይ የተደረሰበት ጉዳይ ለጊዜው ግን የለም።
ንግግሮች ግን አድርጋችሁ ታውቃላችሁ?
አይ፣ እስካሁን አድርገን አናውቅም። ሆኖም ግን የመደረግ እድል ግን ይኖረዋል። የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው ሀገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ሊኖር ግን ይችላል።
እዚህ ዋና ንግግር ላይ ለመድረስ በወኪሎቻችሁም በኩል ሊሆን ይችላል፣ ለንግግር የሚያደርሱ informal ውይይቶች በእናንተ በኩል የእናንተ ድርጅት አድርጎ ያውቃል?
ኦሮሞ Liberation Army ወይም ኦነግ ጋር ቀጥተኛ ግንኙነት ወይም ደግሞ informal ግንኙነቶች እስካሁን ውይይቶች የተደረጉበት መድረክ የለም እስካሁን። ሆኖም ግን በቀጣይ ግን ያሉት ሁኔታዎችን በመገምገም በእነሱ የሚሻሻሉ ማሻሻያዎች የሚፈጠሩ ከሆነ፣ የፖሊሲ አቅጣጫ ማሻሻያዎች የሚኖሩ ከሆነ፣ ሀገር በማዳን ጉዳይ ውስጥ ግን ለውይይት ሊኖር ይችላል።
የኦሮሞ ነጻነት ሰራዊትና ሌሎች በእናንተም ስር ያሉ የፋኖ አደረጃጀቶች ውጊያ አድርጋችሁ ታውቃላችሁ? የተኩስ አቁም ስምምነት የሚያስፈልጋቸው?
ግንቦት 1 ነው 2017 ዓ.ም. የተመሰረተው። ከዛ ወዲህ አፋባሃ ምንም አይነት ከሌሎች ጎንዮሽ ድርጅቶች ጋር አውደ ውጊያ አድርጎ አያውቅም። ሌሎች አላስፈላጊ ሰጠገባ ውስጥም ገብቶ አያውቅም። ጸብም ሆነ ስምምነት ላይ የደረሰባቸው ሁኔታዎች የሉም።
ስለዚህ ወደፊት ሊደረግ የሚችል ንግግር፣ ውይይት ሊሆን የሚችለው strategic ወይም የ tactical alliance ነው ሊሆን የሚችለው እንጂ የተኩስ አቁም ማውረድ የሚያስችል ወይም ሌላ ነገር አሁን እያወራንበት ባለው አይነት ጉዳይ አይደለም ማለት ነው።
በመደበኛነት ተኩስ አቁም ወይም ceasefire ሊፈረም ስምምነት ሊደረስ የሚችለው ቀጥተኛ ጠላትነት ተፈርጆ ከዛም ከፍ ያለው ውይይቶች የማይፈቱት መሆኑ ታምኖበት ከዛም ጠላቴ ብሎ ጦር በመስበቅ ግጭቶች ውስጥ ሲገባ ነው። በእኛ በኩል ውጊያ ውስጥ ስላልገባ ተኩስ አቁም ማድረግ አይጠበቅብንም። ባለበት ሁኔታ ርቀታቸውን ጠብቀው በተቀመጡበት በራሳቸው ቀጠና ላይ ነው ያሉት። ሰው እኛም በራሳችን ቀጠና ላይ እየተዋጋን ነው ያለን። በቀጣይ የሚያስማሙን ጉዳዮች ቢኖሩ፣ የሚያነጋግሩን ጉዳዮች ቢኖሩ ንግግር ሊኖር ይችላል እንጂ ለጊዜው ግን ምንም አይነት ግጭትም ሆነ ስምምነት የለም ማለት ነው።
የኦሮሞ ነጻነት ሰራዊት ዋና አዛዥ አማካሪ ጅሬኛ ጉደታ ከፋኖ ታጣቂዎች ጋር የተደረገ ውይይት አለመኖሩን ለቢቢሲ አፋን ኦሮሞ ተናግረዋል።
Mariin Sududaan kana duras ammas godhame hin jiru ammoo
ከዚህ በፊትም አሁንም ከፋኖ ኃይሎች ጋር የተደረገ ውይይት የለም። መንግስት ይወያያሉ ብሎ የፈራ ይመስላል። ምክንያቱም የነጻነት ታጋዮች ወደ አንድ ከመጡ ስጋት ስለሚሆንበት ነው። ይህን ጉዳይ አጀንዳ አድርጎ የማራገብ ነገር አለ። የነጻነት ታጋዮች አንድ ላይ መጥተው ቢወያዩ ምንም ችግር የለም። ነገር ግን አሁን በዚህ መልኩ አንድ ላይ መጥቶ የተወያየ አካል የለም። በፋኖ ስም የኦሮሚያን ድንበር ጥሶ የገባውን ኃይል መንግስት ከዚህ በፊት ያስታጠቃቸው ህዝባችንን የሚያፈናቅሉ ስለሆኑ እንደ ጠላት ነው የምናያቸው። ነገር ግን በክልሉ ጥያቄ ያለኝ ብሎ የሚፋለመውን ኃይል በሌላ መልኩ ነው የምናየው። ህዝቡ ላይ ጥቃት የሚያደርስ ጠላት ነው። ይህ በግልጽ መታወቅ አለበት። የፋኖ ታጣቂዎችና የኦሮሞ ነጻነት ሰራዊት ከማዕከላዊ መንግስት ጋር ነው እየተፋለሙ ያሉት። ህዝቡን ከሚጎዳ፣ ህዝቡን ከሚበድል፣ በህዝቡም ተቀባይነት የሌለው መንግስት ጋር ነው የሚዋጉት። ፋኖ ስል በአማራ ክልል የሚንቀሳቀሰውን ነው። መንግስት አስታጥቆ ኦሮሚያ ክልል ገብቶ ህዝብ የሚያፈናቅለው ጠላት ነው። የኦሮሞ ነጻነት ሰራዊት ዋነኛ አጀንዳው የህዝቡን መብት ማስጠበቅ ነው። ህዝቡን የሚዘርፍ፣ ህዝቡን በድህነት ውስጥ ካስገባው መንግስት ህዝብን ነጻ የማውጣት ነው። በፋኖና በኦሮሞ ነጻነት ሰራዊት መካከል ውጊያ እንዳይካሄድ ስንሸሽ ነበር።
ያዘ የግብፅን ተደጋጋሚ ጫና በስጋት እንደማታየው የውጭ ጉዳይ ሚኒስቴር ቃል አቀባይ ገለጹ። ቃል አቀባዩ ነቢያት ጌታቸው ይህን የገለጹት ትላንት ሐሙስ በሰጡት ሳምንታዊ ጋዜጣ መግለጫ ላይ ነው። ዝርዝር ዘገባ አለን።
ቃል አቀባዩ በመጪው ጳጉሜ 4 ስለሚከናወነው የህዳሴው ግድብ የምረቃ ስነ ስርዓትና ሌሎች ከግድቡ ጋር የተያያዙ ማብራሪያዎችን ሰጥተዋል። ግብጽ በተደጋጋሚ በኢትዮጵያ ላይ ጫና ለማሳደር የጉትጎታ ስራ እየሰራች እንደሆነ በመጥቀስ ከኢትዮጵያ በኩል ስጋት አለ ወይ በሚል ለቀረበላቸው ጥያቄም ቀጣዩ ምላሽ ሰጥተዋል።
ኢትዮጵያ በምንም በስጋት ልታየው አትችልም። በዚህ ጉዳይ ስንፈተንበት ነው የቆየ ነው።
በዚህ ጉዳይ የማይተኙልን እንዳሉ እናውቃለን። የወሰደውን ጊዜ ወስዶ በጽናት መጨረስ ችለናል። ይሄ ስላለቀ ይቆማል ማለት አይደለም፣ የሚቀጥል ነው። በእኛ በኩል ግን አሁንም resolute ሆነን በንቃት የጀመርነው እንደጨረስነው ሁሉ ሌሎች ትልልቅ ስራዎቻችንም እንዲሁ የምናንቀሳቅስበት ነው የሚሆነው። ህዳሴ ግድቡ በዋነኛነት ኢትዮጵያውያንና የኢትዮጵያን በጎ የሚመኙ አብረውን celebrate የሚያደርጉት event ነው የሚሆነው ምርቃቱ። ያን ተከትሎም እንግዶች ተጋብዘዋል። በቀኑ እንግዲህ ጊዜው ሲደርስ የትኞቹ እንግዶች እንደሚገኙ በዛው ሰዓት የምናየው ነው የሚሆነው። በዋነኛነት ግን አጽንኦት ሰጥቼ ማንሳት የምፈልገው ህዳሴ ግድብ ገና ከጥንስሱ ጀምሮ የውጭ ኃይላትን ድጋፍ በገንዘብም በፖለቲካም በማቴሪያልም ታሳቢ አድርጎ የተጀመረ አይደለም። እኛንና እኛን ብቻ ታሳቢ ያደረገ ነው። እኛን ኢትዮጵያውያንን ያደረገ ነው። ስለዚህ እዚህ ቀናችን ላይ ሆነን ደግሞ ይህንን ድል በምናበስርበትን ቀን የሚያስጠብቅ፣ እንዳልኩት ግን ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ ይህንን ፍላጎታችንን ለማስረገጥና ለማረጋገጥ።
የቀድሞ የደቡብ ትግራይ ዞን አስተዳደርን በመቀየር ሁለት አዳዲስ አመራሮች መሾሙን ተከትሎ በአካባቢው ውጥረት ተፈጥሮ ቆይቷል። ባለፈው ወር በትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ ተቀስቅሶ ነበር። በዚህም ምክንያት የሰው ሕይወት ተቀጥፏል፣ ንብረትም ወድሟል። ጉዳዩ በድርድር ተፈቶ የቀድሞ አስተዳዳሪ ወደ ስልጣናቸው ተመልሰው ነበር። ይህ ከተፈጠረ ከአንድ ወር በኋላ የህወሀት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረ መድህን የዞኑ አስተዳዳሪ ሆነው መሾማቸው ለጊዜው ጋብ ብሎ የነበረው ህዝባዊ ተቃውሞ አገርሽቷል። ከነሐሴ 18 2017 ዓ.ም ጀምሮ አቶ ዝናቡ ገብረ መድህን የደቡብ ትግራይ ዞን አስተዳዳሪ ሆነው መሾማቸውን የሚገልጽ ደብዳቤ መሰራጨቱን ተከትሎ የአስተዳደሩን ቢሮ ሰብረው በመግባት ስራ መጀመራቸው ይነገራል። አቶ ዝናቡ በጨርጨርና ሌሎች አካባቢዎች የተካሄዱ ህዝባዊ የውይይት መድረኮች ሲናገሩ ታይተዋል። በመድረኮቹም ላይ ተሰብሳቢዎቹ አሁንም እኛ አልመረጥንህም፣ በአፈሙዝ አንገዛም ማለታቸውን በስብሰባው ላይ የተሳተፉ ምንጮች ለቢቢሲ ተናግረዋል። በዚህ ህዝባዊ መድረክ ላይ አቶ ዝናቡ ህወሀት ቢቀይም ኑሮ አንድም የሚቀር ሰው አይኖርም ነበር ሲሉ መናገራቸው በማህበራዊ ሚዲያዎች ላይ በስፋት የተዘዋወረ ይገኛል። የቀድሞ የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ለቢቢሲ ከ2 ወራት በፊት እንዳደረጉት አሁንም ህዝባዊ ተቃውሞ እያዘጋጁ መሆናቸውን ይናገራሉ።
ኣብ ስራሕ ኢና ነርና። ኣብ ስራሕ እንዳሃለና መፂኦም።
በስራ ላይ ነበርን። ካቢኔው ስራ ላይ ነበር። ሁሉም ወረዳ ስራ ላይ ነበር። የዞኑ ፖሊስ አስተዳደርና የሚሊሻ አስተዳደሮች ከአንድ ቀን በፊት ተጠርተው እንደነበር እናውቃለን። በአካባቢው በነበርንበት ወቅት ቢሮውን በኃይል ሰብሮ ገብተዋል። አሁንም አካባቢው ላይ ነን። ስራ ላይ እያለን ነው ሰብሮ የገቡት። በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው። በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆች አሉ። እዛ ነው ያለነው። ከከተማ ወጣ ብሎ ህዝብ እያደራጀን ነው።
ኣርእዮምና ማለት እዩ። በዚ መንገዲ ይኸዱ።
አንዳንድ የአካባቢው ሚሊሻዎችና የፖሊስ አባላት ከህዝቡ ጎን መቆማቸው የተነገረ ሲሆን ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ ይችላል ተብሎ ተሰግቷል። አቶ ሀፍቱ ሁኔታው ካልታረመ ከሰላማዊ መንገድ አስወጥተውን ወደማንፈልገው የትግል መንገድ እየገፉን ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችል ፍንጭ ሰጥተዋል። የትጥቅ ትግል ለማድረግ እቅዳቸውን በተመለከተ ለቀረበላቸው ጥያቄ በቅርቡ አቋማችንን እናሳውቃለን ብለዋል። ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ጋር ጥሩ መግባባት እንደነበር ያስታወሱት አቶ ሀፍቱ ኪሮስ ፕሬዚዳንት ታደሰ ብቻቸውን ምን ማድረግ እንደማይችሉ እናውቃለን ብለዋል። በወቅቱ በመቀለና በማይጨው ከተማ በነበሩ ህዝባዊ ውይይቶች ላይ ህዝቡ በመረጠው እንዲተዳደር፣ በኃይል አስተዳዳሪ መቀየር እንዲቆም ተሳታፊዎች ጠይቀው ነበር። አቶ ሀፍቱ ይህንን የዞኑን አስተዳዳሪ የማንሳት ውሳኔ ያሳለፈው እርሳቸው ምክትል የሆኑበት የኮማንድ ፖስት ኮሚቴ ነው ሲሉ ይወነጅላሉ። 9 አባላት ያሉት የኮማንድ ፖስት ኮሚቴ ሊቀመንበር በዶክተር ደብረጽዮን የሚመራ ሲሆን ከፍተኛ የህወሀት አመራርና ወታደራዊ ባለስልጣናትን ያካተተ ነው። ስለ ኮሚቴው አመሰራረት ከክልሉ ጊዜያዊ አስተዳደር የተሰጠ ማብራሪያ የለም። ስለ መጨረሻው ስምምነት ይዘት የተጠየቁት አቶ ሀፍቱ የጋራ መፍትሄ እንፍጠር፣ መላው ህዝብ የሚሳተፍበት መድረክ ሊካሄድ ይገባል የሚል መግባባት ላይ ተደርሶ እንደነበር ተናግረዋል። ከእርሳቸው ጋር እንደተስማማ ነው ቢሆን ኖሮ በደቡብ ትግራይ ብቻ ሳይሆን በመላው ትግራይ ጥሩ ውጤት ይመጣ ነበር፣ ብዙ ምክክር አድርገናል ብለዋል። በዞኑ ስለተሾሙት አዲስ አመራሮች ከጊዜያዊ አስተዳደሩ የተሰጠ መግለጫ ባይኖርም ሌተናል ጀነራል ታደሰ ወረደ ከ2 ወራት በፊት በሰጡት መግለጫ የዞኑን ኃላፊዎች መሾምና መሻር የፕሬዝዳንቱ ስልጣን ነው ብለዋል።
በደቡብ ትግራይ ነባር አመራሮችን አውርዶ በአዲስ የመተካት እንቅስቃሴ ወዴት ሊያመራ ይችላል የሚል ስጋት በነዋሪዎች ዘንድ ተፈጥሯል። ሽማግሌዎቹ አሁንም ተው እያሉ ነው ያሉት አቶ ሀፍቱ አሁንም ሽማግሌዎች ወደ ክልሉ እየተላኩ የመፍትሄ ሀሳብ እንዲያቀርቡ እየተደረገ መሆኑን ጨምረው አስረድተዋል። ይህ አዲሱ አስተዳዳሪ የአካባቢው ተወላጅ ነው። አሁን ተቃውሞ ውስጥ ያስገባችሁ ምንድን ነው ተብሎ የተጠየቁት አቶ ሀፍቱ የራስን እድል በራስ የመወሰን መብት በአገሬ ሰው መመራት አለብኝ ማለት ብቻ አይደለም፣ ራሴ የመረጥኩት፣ ራሴ የወከልኩት፣ የእኔ ድምጽ ያለው መሪ ነው የሚያስፈልገን ማለት ነው ሲሉ ምላሽ ሰጥተዋል። የደቡብ ትግራይ ሕዝብ እስካሁን ትግራዋይ ነኝ ብሎ እየታገለ ነው። ኮርና ከኮር በላይ በሚል በተካሄደው ጉባኤ ላይ የህወሓት አባላት የሆኑ የአካባቢው ተወላጆች መገለል ደርሶባቸዋል ያሉት አቶ ሀፍቱ የደቡብ ትግራይ ህዝብ ያልሳተፈባቸው ጉባኤዎች ናቸው በማለት ቅሬታው ስር የሰደደ መሆኑን ተናግረዋል። የአካባቢው አስተዳዳሪ ሆነው የተሾሙት አቶ ዝናቡ ገብረ መድህን በጨርጨር ከተማ በተካሄደ ህዝባዊ ስብሰባ ላይ መንግስት እንደ መንግስት ቢቀየር ኑሮ፣ ህወሓት እንደ ህወሓት ቢቀየርም ኑሮ የሚቀር ሰው አይኖርም። ብዙ ስህተቶች ተፈጽመዋል። እንደ ጨርጨር ተወላጅ፣ እንደ ታጋይ ሁሉንም ሰው በፈጸመው ስህተት አሳደን ተጠያቂ ማድረግ አንፈልግም ማለታቸው ተዘግቧል። ይህ በማህበራዊ ሚዲያ ላይ ተቆርጦ የሚዘዋወረው የአዲሱ ተሿሚ ንግግር እንዲሁም ተፈጽሟል ያሉት በደል ምን እንደሆነና በምን አውድ እንደተናገሩት ቢቢሲ ማጣራት አልቻለም።